የ2025 የዓለም አትሌቲክስ ሻምፒዮና በቶኪዮ ጃፓን እየተካሄደ ነው። በዚህ የቶኪዮ የዓለም አትሌቲክስ ሻምፒዮና ኢትዮጵያ የቀደመ ክብሯንና ዝናዋን አስጠብቃ መሄድ አልቻለችም። እንግዲህ ቀሪ ውድድሮች ያሉ ኢትዮጵያውያን በቀሪ ውድድሮች ውጤታማ እንዲሆኑ እንመኛለን። ከቶኪዮ የዓለም አትሌቲክስ ሻምፒዮና ጋር ተያይዞ የዶፒንግ ጉዳይ በስፋት ኢትዮጵያ ውስጥ ሲነሳ ነበረ። ይህም ምንድነው? አትሌት ድርቤ ወልተጂ የዶፒንግ ምርመራ ለማድረግ ፈቃደኛ አይደለችም ተብሎ ከቶኪዮ የዓለም ሻምፒዮና ውድድር ውጭ መሆኗ ይታወቃል። ይህንን ተከትሎ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን መግለጫ አውጥቶ ነበረ። የመግለጫውን የተወሰነ part ኡን እነግራችሁና ወደ ዛሬው የጤና ወጋችን እናልፋለን። የአትሌት ድርቤ ወልተጂ ጉዳይን በተመለከተ መግለጫ ስለመስጠት ይላል ርዕሱ። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በሕግ በተሰጠው ስልጣንና ኃላፊነት መሰረት በስፖርት ውድድር ወቅትና ከውድድር ጊዜ ውጭ የአበረታች ቅመሞች ወይም ዶፒንግ ምርመራ የሚያካሂድ መሆኑ ይታወቃል። በዚህ መሰረት የምርመራ እቅድ በማዘጋጀት እንደ አውሮፓውያን አቆጣጠር የካቲት 25 2025 ለአትሌት ድርቤ ወልተጂ ከውድድር ጊዜ ውጭ ምርመራ ለማካሄድ ሙከራ ያደረገ ሲሆን ሳይሳካ ቀርቷል። ምርመራውም የተደናቀፈው አትሌቷ ፈቃደኛ ሳትሆን በመቅረቷና በምርመራ ባለሙያዎች ላይ ጫና በመደረጉ ምክንያት እንደሆነ ለመገንዘብ ተችሏል የሚልና ከዚህ በታች ደግሞ ሌሎች ዝርዝር ጉዳዮች ያሉት መግለጫ ሰጥቶ ነበረ። ይህንን ጉዳይ ምክንያት በማድረግ በዛሬው የጤና ወጋችን ዶፒንግ ምንድን ነው? ዶፒንግ እንዲከለከል ዋና ዋና ምክንያቶች ምንድን ናቸው? ዶፒንግ ለምን አይፈቀድም የሚለውን ወይም ደግሞ አበረታች መድኃኒት ማለት ነው ዶፒንግ ማለት እና ዶፒንግ እንዲከለከል ዋና ዋና ምክንያቶቹ ምንድን ናቸው? የዶፒንግ የጤና አደጋዎች ምንድን ናቸው? የተለመዱ የዶፒንግ አይነቶች ምን ምን ናቸው የሚለውን እናያለን። መጨረሻ ላይ ደግሞ ዶፒንግ የሚያስከትለው የጤና መዘዝና ዶፒንግ ተጠቅመው የተገኙ አካላት ምን ጉዳት ሊያገኛቸው ይችላል፣ ምን ቅጣት ሊጣልባቸው ይችላል የሚለውን ወደ መጨረሻ እናያለን ማለት ነው። ቪዲዮውን like እና share እንድታደርጉት በአክብሮት ጠይቃለሁ። እንዲሁም ተመሳሳይ የሆኑ የጤና ነክ ጉዳዮች እንዲደርሳችሁና ማወቅ የምትፈልጉ ከሆነ ቻናሉን subscribe እንድታደርጉ እንደዚሁ ጋብዛለሁ። አብራችሁን ቆዩ። በመጀመሪያ ዶፒንግ ምንድን ነው የሚለውን እንይ። ዶፒንግ በተወዳዳሪ ስፖርቶች ውስጥ አትሌቶች ኢፍትሐዊ ጥቅም ለማግኘት የተከለከሉ ንጥረ ነገሮችን ወይም ዘዴዎችን የመጠቀም ሁኔታ ነው ዶፒንግ ወይም ደግሞ አበረታች መድኃኒት መጠቀም የምንለው። ይህ እንደ ማጭበርበር የሚቆጠር ሲሆን ስፖርታዊ ጨዋነትን መጣስ ነው ተብሎ ይታሰባል። በዚህ ምክንያት እንደ የዓለም ጸረ ዶፒንግ ኤጀንሲ በእንግሊዝኛው ዋዳ የምንለው ማለት ነው እና ዓለም አቀፍ የኦሎምፒክ ኮሚቴን ጨምሮ ብዙ ዓለም አቀፍ የስፖርት ድርጅቶች ዶፒንግን ይከለክላሉ፣ አበረታች መድኃኒት መውሰድን ይከለክላሉ ማለት ነው። ለምንድን ነው የሚከለክሉት? ዶፒንግ መውሰድ ምን ችግር አለው? ለምን እንዲከለከል ሆነ የምንለውን ደግሞ ስናየው የተለያዩ ምክንያቶች አሉት። ግን እኔ የምነግራችሁ ከጤና ጋር ተያይዞ ያሉት ምክንያቶች ነው። በጤና ላይ ምን ችግር ያመጣል፣ ምን ጉዳት ያመጣል የሚለውን እኔ እነግራችኋለሁ። በተለያየ የሰውነታችን ክፍል ልዩ ልዩ የሆነ የጤና ችግር ያመጣል። አብዛኞቹ የዶፒንግ መድኃኒቶች ከባድና አንዳንዴም ለሞት የሚዳርጉ ጉዳቶች አሏቸው። ለስፖርት ተብሎ የሚወሰዱ አበረታች መድኃኒቶች በሰውነታችን ላይ ልዩ ልዩ ችግር ያመጣሉ። የመጀመሪያው በስርዓተ ልብና የደም ዝውውር ስርዓት ላይ የሚያመጡት ችግር ነው። በልብ ላይ ልዩ ልዩ አይነት ችግሮችን ያመጣል። ለምሳሌ የልብ ድካምን ሊያመጣ ይችላል። ያልተስተካከለ የልብ ምትን ያመጣሉ። ይህ ያልተስተካከለ የልብ ምትና የልብ ድካም ድንገተኛ ሞትን ሊያመጣ ይችላል። ሰዎቹ በድንገት ሊሞቱ ይችላሉ ማለት ነው። አበረታች መድኃኒት የሚወስዱ ሰዎች ድንገተኛ ሞት ሊያጋጥማቸው ይችላሉ። ከዛ በተጨማሪ ደግሞ ከፍተኛ የሆነ የደም ግፊት ሊያጋጥማቸው ይችላል። ዞሮ ዞሮ ይሄም ቢሆን ወደ ልብ ህመምና ያልተስተካከለ የልብ ምት በማምጣት ወደ ሞት ሊያደርስ የሚችል ነው። ስለዚህ በስርዓተ ልብ ላይና በደም ዝውውር ላይ ከፍተኛ የሆነ ችግርን ያደርሳሉ። በሁለተኛ ደረጃ ደግሞ በአእምሮ ላይ ከፍተኛ የሆነ ችግር እንደዚሁ ይፈጥራል ማለት ነው። ዶፒንግ የሚወስድ ሰው ወይም አበረታች መድኃኒት የሚወስድ ሰው እንቅልፍ የማጣት ችግር ይገጥመዋል። ጭንቀትና ድብርት ያጋጥመዋል። እሱ ብቻ አይደለም፣ አበረታች መድኃኒት የሚወስድ ሰው ጠበኛና aggressive የሆነ behavior ይኖረዋል። ሁልጊዜም ቢሆን ጠብጠብ የሚለውና aggressive የሆነ ባህሪ እንዲኖረው ያደርጋል። ሱሰኝነትና ከሱሰኝነት የመውጣት ችግር ሁሉ ሊያጋጥመው ይችላል እና እነዚህ ነገሮች በአጠቃላይ ተዳምረው የአእምሮ መታወክና ራስን የማጥፋት ስሜት ሊያዳብር ይችላል የአበረታች መድኃኒት የሚወስድ ሰው። እንደዚሁም ደግሞ እጅና እግሮቹ ማንቀጥቀጥ፣ ራስ ማዞር፣ እነዚህ ሁሉ ሊከሰቱ ይችላሉ። በመጨረሻም ትልቁ በአእምሮ ላይ ሊያደርስ የሚችለው ችግር ዶፒንግ ስትሮክ ወይም ደግሞ በአንጎል ላይ የደም መፍሰስ ሊያመጣ ይችላል። በሶስተኛ ደረጃ ዶፒንግ ጉዳት የሚያደርስበት የሰውነታችን ክፍል የመተንፈሻ አካላት ናቸው። በተለይ የአፍንጫ ደም መፍሰስ ወይም ደግሞ ነስር በተደጋጋሚ ሊከሰት ይችላል። በፊታችን ላይ ያሉ የተለያዩ sinus ኦች ሊያብጡና አለርጂ ሊያጋጥማቸው ይችላል። ስለዚህ የመተንፈሻ አካላትን በዚህ ሁኔታ ሊያጠቃ ይችላል። ሌላው ዶፒንግ ከፍተኛ ጉዳት የሚያደርስበት የሰውነታችን ስርዓት የሆርሞን ስርዓታችን መዛባት ነው። ሆርሞኖች በሰውነታችን ውስጥ በጣም በርካታ የሆኑ ስራዎችን የሚሰሩ ንጥረ ነገሮች ናቸው። ዶፒንግ ወይም ደግሞ አበረታች ንጥረ ነገር የሚወስዱ ሰዎች ከፍተኛ የሆነ የሆርሞን መዛባት ችግር ይገጥማቸዋል። በዚህ የተነሳ መሃንነት ሊከሰት ይችላል። የተለያየ አይነት የሰውነት ቅርጽ መዛባትን ሊያመጣ ይችላል። ለምሳሌ ወንዶች የጡት ማደግ ሊያጋጥማቸው ይችላል። ሴቶች ደግሞ እንደዚሁ ወንዳ ወንድ የመሆን ነገር ሊከሰትባቸው ይችላል እና ይሄ ከሆርሞን መዛባት ጋር ተያይዞ የሚመጣ ነው። ሌላው ደግሞ acromegaly የሚባል የበሽታ አይነት አለ። Acromegaly ማለት ወደ ጎን ማደግ ማለት ነው። ልጆች ወደ ላይ ነው የሚያድጉት፣ እያደጉ ቁመታቸው እየጨመረ ነው የሚሄደው። ነገር ግን ዶፒንግ ወይም ደግሞ አበረታች መድኃኒት የሚወስድ ሰው ወደ ጎን ያድጋል። ወደ ጎን አደገ ማለት ሰውነቱ እየወፈረ ይመጣል ማለት ነው። ስለዚህ በጣም ወፍራም የሆነ አጥንት ይኖረዋል። አጥንቱ እየሰፋ ይሄዳል። ቁመቱ ግን አያድግም። ፊቱ እያደገ ይሄዳል። ከንፈሩ እያደገ ውፍረቱ እየጨመረ ይሄዳል። እጆቹ፣ እግሮቹ ውፍረታቸው እየጨመረ ይሄዳል። ወደ ጎን እድገት ማለት ይሄ acromegaly ይባላል። ሰውነት ወደ ጎን ሲያድግ ማለት ነው። ይህ አንዱ የዶፒንግ በጤና ላይ የሚያደርሰው ችግር ነው። ዋናውና ትልቁ ዶፒንግ ወይም ደግሞ አበረታች መድኃኒቶች ካንሰርን ሊያመጡ ይችላሉ። ከፍተኛ የሆነ የካንሰር ስጋት አለባቸው ማለት ነው። በአጠቃላይ እነዚህ ዶፒንግ ከብዙ በጥቂቱ በጤና ላይ የሚያደርሳቸው ችግሮች ናቸው። አሁን የዶፒንግ አይነቶችን እንይ። የዶፒንግ ዘዴዎች እና ንጥረ ነገሮች ሁልጊዜም የሚለዋወጡ ናቸው፣ አንድ አይነት አይደሉም። ነገር ግን በጣም የተለመዱ አይነቶችን እንይ። የመጀመሪያው anabolic steroids የምንላቸው ናቸው። እነዚህ ከወንድ ሆርሞን ቴስቶስትሮን ጋር ተመሳሳይ የሆኑ ሰው ሰራሽ ንጥረ ነገሮች ናቸው። እንግዲህ ቴስቶስትሮን ወንድ ላይ በብዛት የሚገኝ ሆርሞን ነው። ወንዳ ወንድ የሆነ ጸባይ እንዲኖር የሚያደርግ ነው። የጡንቻ ብዛት፣ ጥንካሬና ኃይልን ለመጨመር የሚያገለግል ሆርሞን ነው እና anabolic steroid የሚባሉ ሆርሞኖች የቴስቶስትሮን አይነት effect እንዲኖራቸው፣ ሰው ጥንካሬ እንዲኖረው፣ ኃይል እንዲኖረው የሚያደርጉ ናቸው እና አትሌቶች ኃይል ካገኙ፣ ጡንቻቸው ከጠነከረ እንዲያሸንፉ የሚያደርጉ ናቸው። እነዚህ anabolic steroid የምንላቸው መድኃኒቶች የጡንቻን ብዛትና አካላዊ ጥንካሬ ነው የሚጨምሩት። በስፖርትና በሰውነት ግንባታ ላይ ጥንካሬም ወይም የሰውነት ቅርጽን ለማሻሻል የሚጠቅሙ ናቸው። የጤና ጉዳት አላቸው። ከላይ ቅድም የጠቀስናቸው የጤና ጉዳቶች ሁሉ አላቸው። ብጉር፣ የደም ግፊት መጨመር፣ የጉበት ጉዳት፣ እነዚህ የመሳሰሉት የጤና ጉዳቶችን ያመጣሉ። ነገር ግን ያው እንግዲህ አትሌቶች ለማሸነፍ ብለው ይወስዳሉ ማለት ነው። ሁለተኛው የደም ዶፒንግ ወይም ደግሞ blood doping የምንለው ነው። እንግዲህ ደም ዋና ተግባሩ ኦክሲጅን እና ምግብ ወደ ሰውነታችን ማሰራጨት ነው እና የደም ዶፒንግ ምንድን ነው? ወደ ጡንቻዎች ኦክሲጅን የመሸከም የሰውነትን አቅም ለማሳደግ በደም ውስጥ የቀይ የደም ሴሎችን ቁጥር መጨመር ነው እና የተለያዩ አይነት መድኃኒቶችን ይወስዳሉ። ቀይ የደም ሴላችን እንዲጨምርና ብዙ ኦክሲጅን ወደ ሰውነት እንዲገባ ያግዛል እና በሩጫ ጊዜ የኦክሲጅን እጥረት ችግር አይኖርም ማለት ነው እና በደም ምትክ የራስን ደም ወይም የለጋሽን ደም መጠቀም ነው አንዱ፣ ወይም ደግሞ erythropoietin የተባለ መድኃኒትን መጠቀም ነው የደም ዶፒንግ። ይሄ እንግዲህ erythropoietin የሚባል የቀይ የደም ሴል ምርትን የሚያነቃቃ ሆርሞን ነው እና ይሄ የደም ዶፒንግ ይባላል። አትሌቶች ይህንን ይወስዳሉ። በሶስተኛ ደረጃ አነቃቂዎች የምንላቸው መድኃኒቶችን መውሰድ ነው። እነዚህ መድኃኒቶች ንቃተ ህሊናን ይጨምራሉ። አትሌቶች ሁልጊዜ ቢሆን ሩጫ ላይ ሲሆኑ ወይም ትራክ ላይ ሲሆኑ ንቁ እንዲሆኑ የሚያደርጉ ናቸው። ድካምን የሚቀንሱ እና ትኩረትን የሚያሻሽሉ መድኃኒቶች ናቸው። ለምሳሌ ኮኬን ማንሳት እንችላለን። በዚህ ምድብ ኮኬን ሁልጊዜም አትሌቶች አእምሯቸው ንቁ እንዲሆኑ የሚያደርግ አይነት መድኃኒት ነው። ሌሎች አይነት ደግሞ peptide ሆርሞኖች የምንላቸው አሉ። Peptide hormone የምንላቸው የእድገት ሆርሞን አይነት መድኃኒቶች ናቸው። እነዚህም ደግሞ ተመሳሳይ ናቸው። እንደ ቴስቶስትሮን የጡንቻን እድገት የሚያበረታቱና የማገገም አቅምን የሚያሳድጉ ናቸው። አትሌቶች ቶሎ እንዲያገግሙና ቶሎ ቶሎ ወደ ውድድሮች እንዲመጡና ውድድሮችን እንዲያሸንፉ የሚያደርጉ መድኃኒቶች ናቸው peptide ሆርሞኖች። ሌሎች አይነቶች ደግሞ diuretics እና masking agents የምንላቸው አሉ። Diuretics የምንላቸው መድኃኒቶች የሽንት መብዛትን ለማምጣት የሚያገለግሉ ሲሆኑ አብዛኛውን ጊዜ የአትሌትን ክብደት በፍጥነት ለመቀነስ የሚያገለግሉ ናቸው። ወይም ደግሞ የተከለከለ መድኃኒት ከወሰዱ በኋላ መድኃኒቱ በሰውነታቸው ውስጥ እንዳይገኝ diuretics ይወስዱበታል። ያ ማለት በሽንት መድኃኒቱ እንዲወጣ ማለት ነው። እና እነዚህ እንደ masking agent ሊያገለግሉ ይችላሉ። እነዚህ መድኃኒቶች በሰውነት ውስጥ ከተገኙ እንደ ዶፒንግ ነው የሚቆጠሩት። እነዚህ እንግዲህ ዋና ዋና አይነት የዶፒንግ አይነቶች ናቸው። ነገር ግን አሁንም አዳዲስ የዶፒንግ አይነቶች እየተፈጠሩ ነው ያሉት። እስከ gene editing ድረስ የደረሱ የዶፒንግ አይነቶች አሉ። እንግዲህ ይሄ በተለይ የ gene editing doping ወይም ደግሞ gene doping የምንለው በሀሳብ ደረጃ ያለ ነው። መልካቸውን እየቀያየሩ ዶፒንጎች ወይም ደግሞ አበረታች መድኃኒቶች በአትሌቲክሱ ዓለም ይወሰዳሉ። ይህንን ካልን ዶፒንግ የወሰደ ሰው ምን አይነት ቅጣት ወይም ደግሞ ምን አይነት መዘዝ ሊያገኘው ይችላል የሚለውን እንይ። ዶፒንግ ሲጠቀሙ የተያዙ አትሌቶች ከባድ የሆነ መዘዞች ናቸው የሚገጥሟቸው። ጉዳቱ ከባድ ነው፣ ቅጣቱ ከባድ ነው። መሪው እገዳ ወይም ደግሞ ውድቅ መደረግ ነው። ጊዜያዊ እገዳ እስከ የእድሜ ልክ ከውድድር መታገድ ሊያደርስ ይችላል ማለት ነው። ለምሳሌ ኢሪየን ናይተን የተባለ አንድ አሜሪካዊ አትሌት እንደ አውሮፓውያን አቆጣጠር በግንቦት 2024 ዓ.ም ዶፒንግ ተጠቅሞ በመገኘቱ ምክንያት ለ4 ዓመት ታግዷል። በመጋቢትና ሚያዝያ 2024 ዓ.ም ያገኛቸው ሁሉም የአትሌቲክስ ውጤቶች ተሰርዘውበታል። አልቫሬዝ የተባለ ስፔናዊ የእግር ኳስ ተጫዋች እንደዚሁ ዶፒንግ ተጠቅሟል በሚል ሰኔ 2 2025 ጀምሮ ለ10 ወር ያክል ከውድድር ታግዷል። ሌሎችም እንደዚህ አይነት ከፍተኛ የሆነ ቅጣት የደረሰባቸው አትሌቶችና የእግር ኳስ ተጫዋቾች አሉ። ሌላው ዶፒንግ ሲወስዱ የተገኙ አትሌቶች የሚደርስባቸው ቅጣት ምንድን ነው? የደረጃዎችና የሪከርዶች መሻር ነው። ስለዚህ ዶፒንግን በመጠቀም የተገኙ ማናቸውም ሜዳሊያዎች፣ ደረጃዎች ወይም ሪከርዶች ብዙውን ጊዜ ይሰረዛሉ። ተነጥቀው ለሌላ ሁለተኛ ወይም ሶስተኛ ለወጣው ከነሱ በኋላ ለወጣው ሰው ይሰጣል ማለት ነው። ለአብነት ያክል ጉሌቭ የተባለች ራሻዊት በ2012 ዓ.ም በለንደን በነበረው ኦሎምፒክ ያገኘችው የ800 ሜትር የብር ሜዳሊያ ተቀምታለች። ከእሱ ብቻ ሳይሆን ከ2012 እስከ 2024 ድረስ ያገኘቻቸው ማናቸውም አይነት ውጤቶች እንዲሰረዙ ተደርገዋል ማለት ነው። የሩሲያ አትሌቶች እንደዚህ አይነት ነገር በብዛት ያጋጥማቸዋል። ቶማሾቫ የተባለች ሩሲያዊት እንደዚሁ የብር ሜዳሊያ በ1500 ሜትር ያገኘችውን የብር ሜዳሊያ እንደዚሁ አጥታለች። ከ2012 እስከ 2015 ዓ.ም እንደዚሁ ሁሉም ውጤቶቿ ተሰርዘውባታል ማለት ነው። ባሌባ የተባለች ራሻዊትም እንደዚሁ ተመሳሳይ ቅጣት አጋጥሟታል። አርምስትሮንግ የተባለ የአሜሪካዊ የሳይክል ተወዳዳሪም እንደዚሁ በፈረንሳይ ያገኛቸው ከ1999 እስከ 2005 ድረስ ያገኛቸው ሁሉም አይነት ሜዳሊያዎች ተቀምተዋል። ከ1998 ጀምሮ ከማንኛውም አይነት ውድድር ለእድሜ ልክ እንዳይወዳደር ታግዷል ማለት ነው። የኦሎምፒክ ሜዳሊያ ሁሉ አግኝቷል። ነገር ግን እሱ ሁሉ ተሰርዞበታል። ስለዚህ ከደረጃ ይወርዳሉ ወይም ደግሞ ሪከርድ ካላቸው ሪከርዳቸው ይሻራል። ሜዳሊያዎችን ወስደው ከሆነ ሜዳሊያቸውን ይነጠቃሉ። ሌላው የገንዘብ መቀጮና የስም መጎዳት ነው የሚያጋጥማቸው። ከፍተኛ የሆነ የገንዘብ መቀጮ ሊያጋጥማቸው ይችላል። ለምሳሌ የሩሲያ አትሌቲክስ ፌዴሬሽን 10 ሚሊዮን ዶላር ተቀጥቶ ያውቃል። 10 ሚሊዮን ዶላር ማለት ነው። ሌላው የአዘርባይጃን የክብደት ማንሳት ፌዴሬሽን እንደዚሁ ዘጠኝ አትሌቶችን በ2013 ዓ.ም ዘጠኝ አትሌቶቹ ዶፒንግ ስለተገኘባቸው 500 ሺህ ዶላር እንዲከፍል ተደርጓል። የቻይና አትሌቶችም እንደዚሁ ወደ 300 ሺህ ዩዋን የተቀጡበት ሁኔታ አለ። አሰልጣኞችም አንድ ፌራሪ የተባለ የጣሊያናዊ አሰልጣኝ እሱም ደግሞ ወደ 900 ዩሮ ተቀጥቷል። ስለዚህ ዶፒንግ ወይም ደግሞ አበረታች መድኃኒት የወሰዱ ማናቸውም ሰዎች እንደዚህ አይነት ከፍተኛ የሆነ ቅጣቶች ሊያጋጥሟቸው ይችላሉ። እንግዲህ እስካሁን ባለው ሁኔታ አትሌት ድርቤ ወልተጂ በክርክር ላይ እንዳለች ነው የሚታወቀው። መልካም እድል እንዲገጥማት እንመኛለን። የዛሬው የጤና ወጋችን እስካሁን ያለው ነው። ቪዲዮን ከወደዳችሁት like እና share እንድታደርጉ በድጋሚ እጠይቃለሁ። ተመሳሳይ ጤና ነክ መረጃዎች እንዲደርሷችሁ የምትፈልጉ ከሆነ ቻናሉን subscribe እንድታደርጉ በአክብሮት እጠይቃለሁ። አመሰግናለሁ።